ከዛ በቃ ጎዳና አድራታለሁ እንጂ ይህችን ብር አላጠፋም አልኩ። አሁን ዋናው ዓላማዬ ምንድነው? ህይወቴ እስካለች ድረስ እሷን አግኝቼ ማለፍ ነው ፈልገው። በጣም ይከብዳል። ብቻዬን 3 ቀን ሙሉ ብሩክ ምግብ ሳይበላ በውሃ ብቻ 3 ቀን ቆየሁኝ። አሁን የሞት ጣር ውስጥ ነኝ። ይሄ ህመሙ ማለት ነው። በጣም ነው የሚያመኝ። ከዛ በኋላ አደረች ማለት ነው። እዛኔ ጭንቅ ጀመረ ለመመለስ። እና በጣም ነበር የምበሳጨው። እያመመኝ ግን አብራኝ ትሰራለች፣ ደስ ብሎኛል።
አሁንም ልቀበልህ ዝግጁ ነኝ ብትልህ ምን ትላታለህ?
Especially ለወንድ ልጅ ይሄ ሽንፈት በጣም ከባድ ነገር። አብረሽኝ መሆን ትችያለሽ ወይ የሚል ጥያቄ ከብር ቀለበት ጋር አቀረብኩላት። አልተንበረከኩም።
እግዚአብሔር አወጣ።
እኔ ይሄ ፈገግ ብዬ ደስ ብሎኛል፣ ግን ፍርሃት ውስጥ ነኝ።
በተለይ ማነጀብ ሲፈልጉ እንደዚህ half circle ይሰሩና ቆም።
ከዛ በኋላ ምንም አይነት መልስ የለም። ፈገግ ብላ ቀለበቱን ተቀብላኝ ወደ ቤት አድርሰኝ ነው የሄደች።
ግን ተንበርክከህ ነበር?
አልተንበረከኩም።
እግዚአብሔር አወጣ። ወደ ፍቅር ህይወት የመጣባት አጋጣሚ እንደው ለመጀመሪያ ጊዜ እዚህ ደስ የሚል ስቃይ ውስጥ የከተተችህን ልጅ የት ነው ያገኘሃት? ስታያት እንደው ምን ተሰማ?
ያው ደስ የሚል ስሜት ነበረ፣ ተሰምቶኝ የማያውቅ። ቦታው bus station አካባቢ ነው። ተርሚናል፣ የባሶች ተርሚናል ነው። እዛ ውስጥ እኔ ሞተረኛ ነበርኩ፣ እየተማርኩ ሞተር እሰራለሁ እና በዛ አጋጣሚ ከ class ጓደኛዬ ጋር ነበር የመጣችው። Class ጓደኛዬ ጠርታኝ በሚሄድበት ሰዓት ጓደኛዬ ናት ተዋወቀኝ የምትለኝ ሰዓት ነበር። Stuck አድርጌ የቀረሁት።
እጅህን መዘርጋት አቃተህ?
የዛኔ ነበር ያየኋት። በዛ ቅጽበት ነው በቃ ማግኘት ፍላጎት ያደረው ማለት ነው።
እሷስ ላይ ምን አይነት reaction አየህ?
ዝም ነች። በቃ በሰዓቱ ምንም አይነት feeling አልታየባትም። በፈገግታ ነው ሰላም ያለችኝ። ይባስ ጨመረ የዛ ሰዓት ፈገግ ብላ ምናምን ድሮ እንደምንተዋወቅ አይነት ነበረ ሰላምታዋ። ሰላም አለችኝ። ከዛ በኋላ በቃ ወዲያው ማናገርና ማግኘትን ፈለግኩ ማለት ነው። ወዲያው የዛ ነው ሰዓት።
ቤት ሄድክ ማታ መቼስ መምሸቱ አይቀርም።
አዎ፣ መምሸቱ አይቀርም።
አልጋ ላይ ጋደም አልክ።
እስከዛ ከመድረሴም በፊት ምንድነው አማራጭ ያደረኩት? ስልኳን መፈለግ ነበረ። እዛው እሷ እያለች ነው ስልኳን ወደ መቀበል አማራጭ ውስጥ የሄድኩት።
እዛው ጠየካት?
እሷን አይደለም የጠየቅኩት፣ ጓደኛዋን። ምን አይነት አማራጭና ሀሳብ አመጣው፣ ስትሄዱ ማግኘታችሁን እፈልጋለሁ ምናምን አልኳት። ጠሯት፣ ጓደኛዬን ማለት ነው። ስልክሽን off አድርጊ አልኳት። Off አደረገችው ስልኳን። ከዛ በኋላ የምፈልግሽ ጉዳይ አለ፣ አሁን ቸኩያለሁና ላወራሽ እፈልጋለሁ፣ ደውዪልኝ ስላት ስልኬ ዘግቷል እንድትል አደረኳት። ከዛ በቃ የእሷን ስልክ ስጪኝና በእሷ አግኝሻለሁ፣ አሁን ነው እፈልግሽ አልኳት። በዛ አጋጣሚ ስልኳን ተቀበልኩ።
ይሄ ታክቲክ በእኛ ጊዜ አልነበረም። አዲስ ታክቲክ ነው።
በዚህ አቀባበል ነበር ስልኳን የወሰድኩት።
ከዛስ?
ከዛ በኋላ የመጀመሪያ እሷን አገኘኋት፣ ማለት ጓደኛዬን እንደምፈልግ አድርጌ ደወልኩ። በቃ አመሰግናለሁ አልኳት። ከእሷ ጋር ጨረስን። ከዛ በኋላ ያው ማታ ጀምሮ መደወል ጀመረ ማለት ነው።
የዛኑ ቀን ማታ ደወልክ?
አዎ፣ የዛኑ ቀን ረዣዥም ወሬዎችን ማውራት ጀመርን። እህ ብላ ትሰማኛለች፣ በደንብ ታወራኛለች። ስለ በቃ ሁሉ ነገር አወቅኩ። የምትማርበትን በቃ የሚወሩ ወሬዎችን በደንብ ስታወራኝ እኔም ደስ ብሎኝ ማውራት ጀመርኩ። እሷም በጣም ቀረበች።
አይ እስኪ አሁን ለምሳሌ እኔ አንድ ሰው ስልክ ቢደውልልኝ አሁን hello ብል ድምፁ ጆሮዬን ሊወጋው ይችላል።
እውነት ነው።
ድምፁ ወይ እንዲህ ላደርገው ሁሉ እችላለሁ።
እውነት።
አንዳንዴ ከባሰብኝም እዚህ ጋር ቁጭ ላደርገው እችላለሁ። የእሷ ድምፅ ላንተ ምንድን ነው?
ረጋ ብላ ነው የምታወራው። በማወራ ነገሮች ትስቅልኛለች። በጣም ደስተኛ ነበርኩ። እና ያ ነገር ደግሞ ያው እየቀጠለ እየባሰ ነበር እየሄደ የነበረው ማለት ነው።
እሺ።
ከዛ በኋላ በቃ በየቀኑ መደዋወልም ስደውልም በየትኛውም አጋጣሚ ሳታነሳልኝ ቀርታ አታውቅም።
ታነሳልኛለች፣ ረዥም ሰዓት ታወራኛለች። በጣም እኔ እየገባሁ ሄድኩኝ ማለት ነው። ወደ እሷ እየተሳበ ሄድኩ።
እሷስ?
እሷ በቃ እንዳልኩ ሳውራት ታወራኛለች፣ ላግኝሽ ስላት ታገኘኛለች። እኔ ማቀው ያው እኔ ያፈቀርኳት እሷም እንደዚህ አይነት feeling እንዳላት ነው ማስብ የነበረው። ከዛ በኋላ ግን በጣም ብዙ ታሪኮች ተፈጥሯል።
ሞተረኛ ነኝ አልከኝ?
አዎ፣ በሰዓት።
ጫንካት በሞተር?
አዎ።
አይ እንደው ምን አስቤ መሰለህ፣ ይሄ ሞተር የሚነዱ ልጆች አሉ አይደል? አና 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 ነገር በተለይ ማነጀብ ሲፈልጉ እንደዚህ half circle ይሰሩና አድርገው ቆም። ከሱ ጋር በተያያዘ መንገድ።
አዎ፣ ያው በሰዓቱ አሁን ላይ እንዳለው እንዳደጋው እንደሚሰማው ምናምን ሳይሆን እኔ በሚይዝበት ሞተር ላይ፣ ሞተር በሚይዝበት ሰዓት ሞተረኞች በጣም act የምናደርግበት ሰዓት ነው። ወጣቶች ልጆች ነው የሚይዙት። ከስራው በተሸጋጋሪ በተለዋዋጭ ደግሞ ሰው ሞተር ሲያይ ደስ ይለው ነበር። Especially ደግሞ ሴቶች ማለት ነው። በጣም ኩራት ነበርኩ ለሱ። የምትፈልግበት ቦታ ደርሳታለሁ። እድሜያችንም ገና ስለነበር ማለት ነው። በዛ ገና እድሜያችን የራሴ ሞተር ነው የያዝኩት። የምፈልግበት ቦታ ደርሳታለሁ። ማድረግ የምንፈልገውን ለምሳሌ መብላት የፈለግነውን እንበላለን። ሁሉም የምትፈልገው እኔም ልወስዳት የምፈልግበት እሷም መሄድ የምትፈልግበት ቦታ ተያይዘን በሞተራችን ነበር የምንሄደው።
እኔ አንዳንድ ነገር የምትቆርጥብኝ መሰለኝ። አሁን አንድ ሞተረኛ ሲያስበው እንዳትወድቂ አቀፍ ታደርጊኝ ማለት አልቀ መቼስ ገባኝ። አሁን ይሄ ይቆረጣል። የመጀመሪያ ቀን አይቆረጥም።
አይቆረጥም። እውነት ነው። ያው እኔ በምናደርግበት ሰዓት እንደዚህ አይነት ሲቹዌሽኖች ለመፍጠር ከመናገር ይልቅ system ነው የምንጠቀመው። ምንድን ነው የምናደርገው? ትንሽ ነዳ እናደርገውና ፍሬን ሲያዝ ከኋላ በደንብ ነው ጠበቅ ተደርገን ከፍ ነው እንትን እንደረገው።
ስለዚህ system ተጠቅመሃል።
አዎ በደንብ፣ በጣም ብዙ ጊዜ ልትቀርበኝ ስትፈልግ፣ እንድትቀርበኝ ስፈልግ በደንብ ፍሬን ያሳረግ በደንብ ነው የምትይዘኝ።
ምን feel ታደርጋለህ?
በስመ አብ፣ የሚገርም ስሜት ነበር። በቃ ደስ ይላል። በቃ ዓለምን ያስኳት ነው የሚመስለኝ። ሁሉ ነገር በእጄ ነው ምናምን ደስ ይል ነበር በጣም።
እንኳን ሞተረኛ ሆንኩ አልክ።
እዴ በጣም ትወድ ነበር፣ ደስ ይላት ነበር። ታናሽ ወንድም አላት። ቤት ምናምን መሄድ ጀመርኩኝ እነሱ ጋር ምናምን። ታናሽ ወንድሟም አስነዳዋለሁ፣ ደስ ይለዋል። በቃ በጣም መቀራረብ ጀመረ። ያ ነገሮች ለእኔ ጥሩ እድልን ፈጥሮ ሞተረኛ መሆኔ ራሱ ጥሩ እድል ፈጥሮልኛል። እንደፈለኩ እኔ አየር ጤና ነኝ፣ እሷ ያለችው ወደ ሰበታ ነው፣ እሄዳለሁ። በጣም ደስ በጣም crowded መንገድ ነው። ከአየር ጤና ሰበታ ማለት one way ነው። በጣም crowded የሆነ መንገድ ነው። ደስ ብሎኝ ነው የምሄደው። ለ customer ማልሄደውን ቦታ፣ customer የፈለገ ቢከፍለኝ ማልሄደውን መንገድ እሷና አለችኝ ወይ ናፈቀችኝ፣ በቃ እየሮጥኩ ወደዛ ነው።
ስትመለስስ?
ስመለስም አይታወቅ እሷን እያሰብኩ ያሳለፍነውን ደስ ብሎኝ ስለምመለስ እስከ ተወሰነ ጊዜ ድረስ እኔ ለእሷ የፍቅር ጥያቄ እስከማቀርብላት ድረስ በጣም በደስታ ነበር የምመላለሰው።
ግን እንደው መሀል ላይ ጥያቄ እስካቀርብላት ድረስ ስትል እስካቀርብላት ድረስ አፍራሽ ሆነብኝ እንዴ?
ትንሽ አዎ፣ አፍራሽ ነገሮች አሉ። ይሄ ሁሉ ነገር ከዛሬ 9 ዓመት አካባቢ ነው። ከ9 ዓመት በፊት ነው።
ከ9 ዓመት በፊት።
በፊት ነው። ከዛ በኋላ በቃ ልደቷም ነው፣ gift ማድረግ አለብኝ። ከ gift ኡ ጋር ነው አብሬ ጥያቄ ያቀረብኩት ማለት ነው።
መጠየቅ ኧረ ቦታውን ንገረኝ።
አዎ።
ቦታው።
ወደ ሰፈሯ ነበረ የሄድኩት። ምን ልግዛላት፣ እንዴት ነው የምጠይቃት፣ ምን ማድረግ አለብኝ? በዛም ብዙ ጥያቄዎች ናቸው። አሁን ላይ አሁን እንዳለው እንደ social media ላይ ይሄ ቀለበት እንደሚያደርጉት ምናምን አይነት የለም፣ አናውቅም ሁላ ያንን ነገር። በዛ ላይ እድሜውም አለ። ያ situation ሳይሆን እንዴት ነው የምጠይቀው፣ በምን አይነት ቪዲዮ ከባድ ውጥረት ቀን አሳለፍኩኝ። እስከ 10 ሰዓት ድረስ። ከ10 ሰዓት በኋላ ሰፈሯ ሄድኩኝ። ቤት ስለምትቆጣ ምናምን አልወጣችልኝም። ያው ሰፈር ላይ እዛው ከወንድሟ ጋር ሱቅ ብላ ወጣች። ከዛ በኋላ ባዶ ቦታ ቀድመን ሰፈር ላይ ሄደን ከጓደኞች ጋር ነበር ሄድነው። ሰፈር ባዶ ቦታ መረጥን፣ አገኘን። ከዛ በኋላ እነሱ እዛ Gift ኡንም ኬኩንም ሁሉንም ይዘው ጠበቁኝ። እሷን በሞተር ጭኜ ይዣት መጣሁ ማለት ነው። ስንገባ ያው የመጀመሪያ ልደቷን happy birthday አልናት፣ ሞቅ ሞቅ አድርገን ማለት ነው። ደስ አላት በጣም። ከዛ ከደስታ በኋላ gift ኡን ሰጠዋትና ከ gift ኡ ተከትሎ አብረሽኝ መሆን ትችያለሽ ወይ የሚል ጥያቄ ከብር ቀለበት ጋር ቀረብኩላት። ከዛ በኋላ ምንም አይነት መልስ የለም። ፈገግ ብላ ቀለበቱን ተቀብላኝ ወደ ቤት አድርሰኝ ነው ያለችኝ። አላረክችውም። ከነእቃው ተቀበለች። ከዛ በቃ ወደ ቤት አድርሰኝ፣ ቤትም እየተደወለ ነው አለች። ምንም ፊቷ ላይ የሚነበብ ነገር የለም፣ ንዴትም የለም፣ ደስታም የለም። ይሄ normal አይነት። ከዛ በኋላ በቃ ምን ነው ምናምን ስንላት አይ ምንም እቤት እየተደወለ ይቆጡኛል ምናምን አለች። በፈገግታ ነበረ። እዛ እነግርሃለሁ እናወራለን አለች። እዛ በቃ ወደ ቤቷ ሄደች ማለት ነው። ከዛ በኋላ ነው።
አይ ከዛ በኋላማ የለም። አንተን አሰብኩ። አይገርምህም? ጭንቀትህን አሰብኩት። ፊቷ ልሙጥ ነበር። ኩራትና ትምክህትን አሰብኩት ሲሰበር ጓደኞቼ ፊት ጣቷን አልሰጠችም። ከዛ ጓደኞችህ እርግጠኛንም ሆነው ከአንተ ቀድመው ደነገጡ። ምክንያቱም ፊታቸው የጨው አምድ ነው የሚሆነው መቼስ።
እውነት።
ያንተን ደግሞ አለማየት ነው። እና ምን ተሰማ? አሁን ቀለበት ልታጠልቅላት ነው ያሰብከው። በስመ አብ፣ ፊትህ ላይ የነበረውን ፈገግታ መገመት አያዳግትም።
እውነት።
እንዲሁም እስኪ ምን ተሰማ? ወደ ቤትም ትበለው ወደ ምንም ትበለው ግን ተንበርክከህ ነበር?
አልተንበረከኩም።
እግዚአብሔር አወጣ።
ያው ሁኔታዎቹ ለዛ አይጋብዙም ነበር ለመንበርከኩም። ያው እንዳልኩ እድሜውም አለ። ያን ሁኔታዎች ብዙም አናውቃቸውም። ዝም ብለን በዘፈቀደ ነው ነገሮችን ስናደርግ የነበረ። ጓደኞቼ በሚሉ እንዲህ ታደርጋለህ፣ እንዲህ ትመጣለች፣ እንዲህ ታደርጋለህ፣ በእነሱ ነው ስንመራ የነበረው። በጣም ብዙ ነገሮችን አቅደናል። ያው የሆነው ነው የሆነው። ግን ከዛ በኋላ እምቢ ቀለበቱን ከተቀበለችኝ በኋላ እኔ ይሄ ፈገግ ብዬ ደስ ብሎኛል፣ ግን ፍርሃት ውስጥ ነኝ። መጠየቁ ራሱ ፍርሃት አለው አይደለ? በጣም ላበላቦኛለሁ። ሰውነቴ shake እያደረገ ነው። እምቢ ስትል ደግሞ ጨመረ።
ተንቀጠቀጠ ሰውነት።
አዎ በቃ ዝም ብላ ተቀብላኝ ስትሄድ መቀበሏ ደስ ብሎኛል። እምቢ አላለችኝም ወይም አልፈልግም አይነትም ነገር አላለችኝም። ተቀብላኛለች ቀለበቱ፣ ደስ አለኝ። ግን ደግሞ ፍርሃት አለው። ምን ልትለኝ ነው? መልሷ ምን ሊሆን ይችላል? እቤት አድርሻት ከዛ እስከምናወራ በጣም ቸኩያለሁ። ብትነግረኝ ደስ ይለኝ ነበር። ጓደኞቼም ግራ ተገብተዋል። ስሜቷን ማወቅ አልቻሉም። ማለት ይሄ የእምቢም አይደለም የእሺም አይደለም፣ normal ነች እሷ። እኔ ያው በቃ የለውም እንደዛው እየሆንኩኝ ካለንበት ጓደኞቼን ትቼ አደረስኳት ቤት። ከዛ በኋላ ብዙ መላምቶችን በዛ በፍርሃት ውስጥ ብዙ መላ አንዴ ተቀብላለች በቃ ቀለበቱ በቃ እንደዚህ ሆኗል እኮ አልቋል እኮ በቃ አብራ ነች፣ ያንተ ፍቅረኛ ነች፣ ከዚህ በኋላ ፍቅረኛ እያልክ ነው የምጠራት። የለም በዚህ በኩል ደግሞ እንዲህ ብትቀበል ኖሮ እኮ ታረገው ነበር፣ ቢያንስ ያምርብኛል ብላ እንኳን አልሞከረችውም። እንደዚህ አይነት ጥያቄዎች በጣም ብዙ ሽኩቻዎች ቀን ሙሉ ነበሩ። በቃ ቀን ሙሉ አስታውሳለሁ። የዛ ቀን የፋሲካ በዓል ስለነበረ ተመሳሳይ ጊዜ ነበረ። የኔም ልደት የፋሲካ ቀን ነበር። ተመሳሳይ ቀን ሆነ እና በዓልም ስለነበር ቶሎ ደውዬ እንደዚህ አድርጌ እንዴት ሆነ ጥያቄ ማቅረብም አልቻልኩም። እደውላለሁ ስላለችኝ የእሷን መልስ ነው የምጠብቀው። ታስብበት እድል ስጣት አለኝ።
ያው እንትኖቹ ማለት ቲፎዞ ማለት ነው እንዲሆንልህ የሚመኘው ብራቮ ይላል።
አዎ በቃ የዛ በሞተር ሶስታችንም ሶስት ነን የነበርነው በሞተር ነበርን። ከዛ ሁላችንም የራሳችንን ሞተር ነው የያዝነው። በቃ እሁድ ነው፣ መንገዱ ክፍት ነው። በቃ እየተጨቃጨቅን ነው የምንሄደው። ከዘበታ እስከ አየር ጤና እስከምንመጣ በቃ እንዲህ ነበረ፣ እንዲህ ነው፣ እንዲህ ነው እየተባባልን እያወራን ደረስን። አየር ጤናም ቆመን በቃ እሷ እስከምትደውል ጊዜ ድረስ እንትን ነበር፣ ሽኩቻ ነበር። አስሬ ይደውላሉ፣ ተለያይተን አልደወለችም ቀን ሙሉ። ከዛ በኋላ በቃ ስልኬን አፍጥጬ በምጠብቅበት ሰዓት ላይ ስራው አስጠላኝ፣ በዓል ነው፣ በዓሉም አስጠላኝ። ሁሉ ነገር በቃ እሷ እስከምትደውል ምላሿን እስክሰማ ይሄ መብላት መጠጣት፣ በዓል ነው፣ ቤተሰብ ጭራሽ በቃ ተረሳ ሁሉም ነገር። አሁን መጠበቅ የእሷን ስልክ ነው። በዓሌ ለኔ የእሷ ስልክ ነበር። በዛ ሰዓት የእሷን ስልክ ጠበቅኩ፣ አልደወለችም።
አደረች።
አደረች። በጣም ከባድ ምሽት አሳለፍኩ የዛ ቀን። እንደዛ ጊዜ የፈለገ ብትናፍቀኝ በወዳት ምንም ብትል እንደዛ አይነት ሳይሆን አሁን ባሰ። ሳልተኛ አደርኩ። በቃ ጠዋት ስልኳን የስልኬን አንስቼ በማይበት ሰዓት text አገኘሁ። እዛ ይቅርታ ስላልደወልኩልህ ቤተሰብ እንደዚህ በዓል ስለነበር እንግዳ መጥቶ ምናምን አይነት ነገር አለች። አይ normal፣ አሁን ልደውልላት text ስላደረገች ደወልኩኝ። እዛ በኋላ normal ሆና አወራችኝ። እንዴት ነህ? ደስ ብሎኛል፣ አመሰግናለሁ ምናምን አለችኝ። እኔ መልስ ነው የምጠብቀው።
እሺ፣ ስለ ልደቱ።
ስለ ልደቱ ምናምን አወራችኝ። እኔ መልስ ነው የምጠብቀው። እንዴ ብዬ ልጠይቃት፣ ምን አልሽኝ እንዴ ልበላት? ከዛ ቆንጆ ነበር፣ በጣም አመሰግናለሁ፣ gift ኡም ተመችቶኛል፣ የነበረው ሁኔታ ደስ ይላል ምናምን አመሰግናለሁ ምናምን አለችኝ። በቃ እደውልልሃለሁ። ሌላ ህመም በቃ አልተቀበለችኝም አልኩኝ። መንኮሻኮሽ ጀመርኩ።
በጣም ኃይለኛ ስትራቴጂ ነዳፊ ነው የምትመስለው። ነው ሴቶችን የሚያማክር አንድ ለብቻው አምላክ አለ።
ከባድ ጊዜ እንዳሳልፍ አደረገች። በጣም በጣም በብዙ።
እደውላለሁ አለች። ከዛ
አዎ በቃ መንኮሻኮሽ ጀመርኩ። ጓደኞቼ ጋር እሄዳለሁ። ስራውን ተውኩት በቃ።
ሞተሩን።
አዎ ራሴንም ቤተሰቤንም፣ በጣም የደካማ ቤተሰብ ልጅ ነኝ እኔ። እሷ ጥሩ ቤተሰብ ላይ የምትኖር ሰው ነች። ራሴንም ቤተሰቤንም ስራዬንም ተውኩት። በቃ መንበጫበጭ ጀመርኩኝ። ማለት ማለቃቀሱን ጀመርኩ። ይሄ እንዲህ ስሎ ስራውም ድብርት ውስጥ ገባው። ልትነግረኝ አልቻለችም። ከዛ ጓደኞቼ አዩኝ። ተደጋጋሚ 2-3 ቀን እናወራለን። በዛ መሀል ውስጥ እፈራታለሁ። አሁን ከቀለበቱ በኋላ ትልቅ ፍራቻዎች መጡ።
ምክንያቱም ማጣት የሆነው ለሰጋ።
አዎ፣ አይኗ እንደዚህ ቀና ብዬ አይን አይኗን እያየሁ ማውራት ለኔ ዳገት ሆነ። ማናገር፣ ስልኳን ረዥም ሰዓት ማውራት እንደ ድሮ ቀረ። Normal ሆኜ አይደለም የማወራው። አሁን አነጋገሬን ቆጠብ አድርጌ ይሄ ለስለስ ያሉ ቃላትን አውጥቼ እንደዛ ነው መናገር ያለብኝ። አሁን እሱን ኬት አምጥቼ ረዥሙን ሰዓት ያንን ማውራት ፍቅረኛ አይደለችማ። ስለዚህ እኔ ጠይቄያለሁ፣ እሷ ፍቅረኛ አይደለችም፣ እኔ ግን አፈቅራታለሁ። እንደዚህ አይነት ስሜት ውስጥ ነው ያለው። ከዛ ቢያንስ ለሳምንት ያክል በእንደዚህ አይነት situation ስራ በቃ ትቼው አሳለፍ። ከዛ በኋላ ጓደኞቼ ያለሁበትን ሁኔታ ሲያዩ በቃ ጠይቃታለሁ። ራስህ እሷ ካልነገረችህ መልስሽ ምንድን ነው ብለህ ጠይቃት ሀሳብ አቀረቡልኝ። እሱም ለኔ ዳገት ሆነ። እንዴት ባጣትስ?
መጠየቅም
አሁን አብራኝ ነች ነይ ስላት እሺ ነው አገኛታለሁ። ደስ ባለኝ ሰዓት ምናልባት ቤተሰብ እንኳን ቢል እወጣለሁ በር ላይ ና ትለኛለች። ደስ ብሏት እኔም ደስ ብሎኝ አግኝቻት ነው መለሱ። ይህን ሁሉ ነገር ባጣውስ ብዬ ፈራሁኝ። ግን እንደምንም አደፋፈሩኝ፣ ጠየቅኳት። እንግዲህ ካመጣኸው አይቀር እኔ እናንተ በጣም መልካም ሰው ነህ፣ አንተ ጥሩ አፍቃሪ ነህ፣ ጥሩ ልብ አለህ፣ የስራ ሰው ነህ፣ በጣም ብዙ ነገር አለች። ደስ አለኝ በቃ። እሷ እንደዛ እያወራችኝ እኔ አብረን ስንኖር ሀሳብ ውስጥ ገባሁ። እሷ እያወራች ከዛ በጣም ረዥም ሰዓት አወራን። ከሳምንት ምናምን በኋላ በጣም ብዙ ነገር አለችኝ። አንተ እኮ እንዲህ ታደርግልኛለህ፣ አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ ምናምን አለችኝ። በቃ ብዙ ሂሳብ እንዴት እንደምንኖር፣ እንዴት አድርጌ እንደማገባት፣ ምን አይነት ትዳር እንደሚኖረን ማሰብ ጀመርኩ። እዛው ስልክ ውስጥ ነው።
እሺ።
መጨረሻው እኔ አንድም ቀን ፍቅረኛ ነህ ብዬ አስቤ አላውቅም ብላኝ እርፍ አለች።
ትንፋሽ ቀጥ አላለም?
ያ ሁሉ ሀሳብ ያ ሁሉ ሁኔታ በአንዴ እርግፍ አለ። በቃ ውሸትም መሰለኝ ማለት ለምንድን ነው ታዲያ እንደዚህ የምትለኝ? ልቤን ልታየው ነው ይቀየርብኛል። አሁን ጥሩ ነህ ብዬዋለሁ፣ እንዲህ ስላልኩት ክፉ ሰው ይሆንብኛል እንዴ ብላ ልትገምተኝ ነው ሂሳብ ውስጥ ገባሁ። እንደዚህ ነው የምርሽ ነው ደጋግሜ ጠየኳት። ብዙም እንደ ወደ እሷና ወደ ፍቅር ውስጥ እንድገባ ያደረገችኝ የእሷ የሰጠችኝ feedback ነው። እኔ ስቀርባት ትቀርበኛለች። በቃ ስናወራ ምንም ባለን መግባባት በሙሉ ይሄ የፍቅረኛ ሁኔታ ውስጥ እንጂ ይሄ normal ጓደኛ ምናምን አንመስልም። እና ከኔ ነው መምጣት ያለበት ብዬ ነው ጥያቄውን የሚያቀረብኩት። ከዛ እሷ ግን ምንም አይነት የፍቅር ከኔ ጋር መሆን እንደማትችል ነገረችኝ ማለት ነው። ከዛ በኋላ ነው ነገሮች ግልብጥብጥ ነው የኔ ህይወት ላይ ማለት ነው። እንዳልኩ ቤተሰቤን ማስተዳደር፣ ራሴን ማስተዳደር፣ ተማሪ በዛ ላይ ነኝ። ከደካማ ቤተሰብ ነው የተወለድኩት። በጣም ራሴን አሻሽዬ ሞተር ገዝቼ ከዛ ወደ ተሽከርካሪ አድጌ ምናምን ያለው ልጅ ነኝ። ያ ሁሉ ነገር መገለባበጥ ጀመረ። ልክ የእሷ ነገሮች መቀየር ጀመሩ። እኔ ደግሞ እዛ ሁኔታ ውስጥ ሆኜ ያ እንደዚህ ስለሆነ ነው ምናልባት ልታየኝ ነው ውስጥ ልትፈትሸው ነው። ይሄ ፍትጊያ በለው ትግል ማለት ነው። በቃ አሁን ለምንድን ነው አንቺ አብረሽኝ ማትሆኚ? ትጠይኛል፣ በቃ አትፈልጊም ወይ? አብረኸኝ ስትሆን ደስ ይለኛል፣ ግን በቃ ፍቅረኛ አይደለሁም አይነት ነገሮችን ነው የምትለኝ።
አብረኸኝ ስትሆን ደስ ይለኛል፣ ፍቅረኛ አይደለሁም።
ደስ ይላታል። አይደለሁም። ግራ ያጋባል በቃ። ከዛ በኋላ የምናወራ ነገሮች እኔ ፍቅር ነው፣ እሷ normal ነው የምታወራው። እኔ እንደ ፍቅረኛ እንድታወራኝ እፈልጋለሁ፣ እሷ normal ሆና ታወራኛለች። የምትመልስልኝ መልሶች ቀላል ናቸው፣ ለእኔ ደግሞ ያናዱኛል። አሁን እንደ ፍቅረኛ ነው የማስበው። ከዛ በኋላ የሆነ ነገር ስልክላት ዛሬ ናፍቀሽኛል ምናምን ስላት ተቀያየረችብኝ። ከጥያቄው በኋላ የድሮ ጸባይዋ የድሮ ሁኔታዋ ሙሉ ለሙሉ ተቀየረ። ይሄ ለኔ መጥፎ አይነት ሰው ሆነችብኝ። እንደምመልስላት አትመልስልኝም። ሳወራት ብዙ ደስተኛ አትሆንም። የሆነ ቦታ ነች ወይ የሆነ ሁኔታ ውስጥ ነው የምትሆነው። እንደ ድሮ እሺ ብላ አታገኘኝም። እኔ ይህን ጥያቄ ካቀረብኩ በኋላ ወደ ፍቅር ከገባሁ በኋላ ማለት ነው። ከዛ እኔ ተነስቼ የሆነ ነገር የት ነሽ ላገኝሽ እፈልጋለሁ፣ ናፍቀሽ እየመጣሁ ነው፣ እንዳትመጣ ሰፈር አይደለሁም የሆነ ፕሮግራም ላይ ነኝ፣ ከሰው ጋር ቀጠሮ አለኝ ስትለኝ ተነስቼ ደብረ ብርሃን።
ለምን?
በንዴት።
በሞተር
ከአዲስ አበባ ደብረ ብርሃን።
ደብረ ብርሃን ድረስ በሞተር?
በሞተር። ብርድ ነው። በዛ ላይ በንዴት በቃ በቲሸርት ምናምን ነው፣ ወጣት ልጅነቱም አለ። በሞተር በቲሸርት ተነስቼ እሄዳለሁ። ሌሊት፣ ቀን እንኳን አይደለም፣ ሌሊት ተነስቼ ሐዋሳ ያልሄድኩበት የለም። ባህር ዳር፣ ጎንደር ተነስቼ ባህር ዳርና ጎንደር በትራንስፖርት ነው የሄድኩት ተነስቼ ለማንም ሳላወራ።
በሞተር? ምን አሁን ከዛ ብድግ ብለህ ተነስተህ ስትሄድ ምንድን ነው የሚሰማህ ስሜት?
ሐዋሳ። እሷን ነው የማስበው። ግን ምንድነው ማንም እንዲያየኝ አልፈልግም። ብቻዬን መሆን ነው ፈልገው። ራሴ መወጣት ነው ፈልገው። ሲሄድ የሚሄድበት ምክንያት እኮ ይነግረኛል። ለምን መጣው እዚህ? ሜሪ እንደዚህ ስራ አደረገችኝ። እኔ የምፈልገው ምንድነው ሰላም እፈልጋለሁ ብዬ ሄጄ ግን ማስበው እሷን ይነግሯታል ጓደኞቼ። እየባሰባት ሄደ እሱ። ምን አገባኝ?
የተፈላጊነት ስሜት።
የተፈላጊነት ስሜት ስላለች እሷ ምን አገባት ምን አገባኝ አይነት ሁኔታዎች ትደውልኛል። ምንድነው አንተ እንደዚህ የሚያደርግ ነው መልሷ። ተንከባክባ እንኳን በቃ ና ችግር የለውም ምናምን እንድመለስ አይነት ሁኔታዎች ውስጥ አይደለም። ምንድነው እንደዚህ የሚያደርግህ ምን ይሁንክ ነው ምናምን አይነት መልሶች ነው መሰጠኝ። የዛኔ ነው እየባሰብኝ ሄደ ማለት ነው።
ምን አሁን ምን እየሆንክ ነው ስትልህ ምንድን ነው የሚሰማህ?
በምን አይነት ሁኔታ ውስጥ እንዳለው እንዴት ብዬ እንደምገልጸው ራሱ በጣም ነው የምበሳጨው። ማንም መጮህም መናደድም አልችልም። ብቻዬን እያለቀስኳት እዛው ማንም ሳለቅስ እንዳየኝ አልፈልግም።
እንባ አውጥተህ ታለቅሳለህ?
እንዲህ እሪ ብዬ።
እውነት?
በእውነት እዛ ሄዳለሁ፣ ሆቴል ይዛለሁ። እንዳልኩ በዛ ሰዓት ጥሩ ገቢ ነበረኝ። በቃ ገብቼ መንሰቅሰቅ ነው። አልቅሼ ጨርሼ እመለሳለሁ።
ጸልየህ ታውቃለህ?
አላውቅም።
ብለህ?
አላውቅም።
የእውነት?
የቀረ ይሄ ክርስትናው ምናምን በቃ ቀረ።
እንደው ክርስትናው እሺ፣ አንዳንድ ጊዜ ምን አለ መሰለህ፣ እዛ ጋር የአምልኮ ስፍራ መሄድ ምን ማለት ምናምን እሱ አንድ እንትን ነው፣ part ነው። ግን አንዳንድ ጊዜ ስትሸነፍ እንደ ቅድም ነግሬሃለሁ፣ እንደ ኤፍሬም ታምሩ ቢልልኝ እሷን ቢጥልልኝ አላልክም? እንደው ፈጣሪ ፊት እንደው ቀርበህ ኧረ እንደው ተቸገርኩ በቃ እሷን ስጠኝና ገላግለኝ አላልክም?
ብዬ አውቃለሁ። ግን ስጠኝ ሳይሆን የምታሳየኝ feeling ከዛ በኋላ ጥሩ ስላልነበር በቃ ከፊት አዎ ቁረጥልኝ ነበር። ግን ከቁረጥልኝም በላይ ጸሎቱ በቃ እኔን ውሰደኝ ነበር።
ወዴት?
በቃ ሞት። ያን ያክል ሄጃለሁ።
ከምርህ ነው?
በእውነት ገመድ ይዤ ጫካ ገብቻለሁ። ጓደኞቼ ናቸው ያስጣሉ።
ራስን
ራሴን ላጠፋለሁ ብዬ በመለሰችልኝ መልስ ማለት ነው። Text እኔ የሆነ ነገር የኔ ወድ እንደዚህ ነው እንደዚህ ነው ምናምን ብዬ ስመልስላት በጣም የሚያስጠላ text ነው የምትመልስልኝ። ይሄ የንቀት የተሞላበት እኔ እናንተ አንመጣጠንም አይነት ትመልስልኛለች። አትመጥነኝም ለእኔ አይነት ተቀይሯል ነገሮቹ፣ text ኦቹ። አሁን ይህን እንደዚህ ያለችኝ እንደዚህ ያለችኝ ብዬ ማውራቱ የእሷን እንትን ማውጣት ስለሚሆንብኝ ነው የማላወራው።
አሁን ሞተር ላይ ተቀምጣ ስትሄድ ስታቅፍህ አብራችሁ የተለያዩ መዝናኛዎች ቦታ ስትሄዱ ትመጥናት ነበር። አሁን እዚህ ጋር የፍቅር ጥያቄ ሲሆን እሷ ህይወት ውስጥ ሌላ ሰው ካለ እኮ ችግር የለውም፣ ሌላ ሰው አለ ብሎ መንገር ነው። እሷ ግን ሌላ ሰው አለ ነው የምትልህ ወይስ በቃ?
የለም፣ ማንም ሰው አንመጣጠንም አይነት text፣ አትመጥነኝም። እኔ እናንተ በጣም እንራራቃለን። እኔ ደግሞ family ን ይሄ ውሸት ዋሽቼ መቅረብን አልፈለግኩም እና ሁሉን ነገር ታውቃለች። ቤታችን ከቆሼ አጠገብ ነበር። በሰዓቱ ባይኖርም ያለንበት ሁኔታ የጨረቃ ቤት ነው። ቤታችን ሸራ ነው፣ ሸራ ቤት ነው የምንኖረው ምናምን እና ከባድ ነበረ። ያ ነው ያ እሷን ከማጣቱ ይልቅ የምትናገረኝ ንግግር ለእኔ በጣም ከባድ ነበር። ለእሷ አይታወቃትም፣ አይዞህ ለእሷ መልስ ነው የምትመልስልኝ ለጠየቅኳት ጥያቄ። ለእኔ ግን ከባድ ራስ ምታት ነበር። የሚሄድበትን
ወንድ ልጅ መናቅ ይከብደዋል ብዬ አስባለሁ። እና በአንድ አጋጣሚ ሀብታም ለመሆን በነገራችን ላይ በጣም ብዙ ታግለው ጥረው ግረው በላባቸው የሚለወጡ በጣም ብዙዎች እንዳሉ ሁሉ አንዳንድ አጋጣሚዎች ደግሞ ድንገት ዱብ ብለውበት ትቀየራለህ። ሀብት ደግሞ አንዳንድ ጊዜ እንደ ጉም ይተናል። ስለዚህ የልብ ትጋት፣ የስራ ፍላጎት ያለው ሰው ሊያድግ እንደሚችል ይገመታል። ስለዚህ መመጠንና አለመመጠን ምን ማለት ነው? ካለም የቤተሰብ ሀብት ነው እንጂ አንተ ሀብት አይደለም። እሷ ይሄኛውን እንግዲህ እንዴት እንዳየችው ማወቅ አልችልም። ግን ወንድ ልጅ እንደ መናቅ የሚያበሳጨው ነገር የለም። ያንን ስሜት እንዴት ተቋቋምከው?
አዎ፣ ከዛ በኋላ የሚመጡ text እንዳልኩህ ከሷ ከፍቅሩ ይልቅ እየባሰ የመጣው የእሷ መልሶች ናቸው። ለእኔ ራስ እሷ ማጣት አለ። ከዛ እሷ የምትመልስልኝ መልስ ራሴ እንዳያደርገኛል ማለት ያለሁበት ሁኔታ፣ ቤተሰብ ያለበት ሁኔታ እንዳይ እያደረገኝ መጣ ማለት ነው። በቃ እውነት ነው። ከዛ እንዴት ግን እንደዚህ ትለኛለች? የድሃ ልጅ እንጂ ድሃ አይደለሁም። እየተለወጥኩ ነው። እንኳን ከራሴ አልፎ ራሴን አስተዳድሬ ለቤተሰብ ራስን መቻል በራሱ በጣም ትልቅ ግልግል ነው። ራስን አውጥቶ ራስን አስተዳድሮ ከቤተሰብ ምንም አይነት ነገር አለመጠየቅ በራሱ፣ እንዳልኩ የዛ ሰዓት ተማሪ ነኝ።
ጫማ፣ ልብስ፣ ምን የሚያስፈልገኝም በሙሉ ቤተሰብን ነው መጠየቅ ያለብኝ። አንድም ቤተሰብ በዛ time ላይ ራሴን ነው ለራሴ የምገዛው። የሚያስፈልገኝ እንኳን አይደለም ለሌሎችም ለእህት ለወንድሞቼ የሚያስፈልጋቸው ነገር ካለ አደርግ ነበር፣ ከራሴ አልፌ ማለት ነው። በጣም የተጋነነ ገቢ ኖሮኝ ሳይሆን በሰዓቱ ጥሩ ነው፣ ጥሩ ገቢ በጣም።
በዛ ሰዓት እኮ ሞተር ትልቅ ገቢ ነው።
እና እሷንም የምትፈልገውን አደርግላታለሁ። አደረኩ ተብሎ ባይወራም ግን በቃ ይሄ ፍቅረኛ ለፍቅረኛው የሚያደርግላትን ከኔ ካለሁበት ከሁኔታ አንጻር በላይ ከዛ በላይ ነበር የማደርገው። ጥሩ ቦታ ወስዳታለሁ። ማድረግ ያለብንን ነገሮች፣ መጫወት ያለብንን፣ መዝናናት ያለብንን የትኛውም ድረስ ሄደናል። ስለዚህ አሁን እኔ ነበርኩ መለካት የነበረብኝ በሷ፣ እሷ እኔን በቤተሰብ የነበረ እየለካችኝ የነበረችው። ከዛ በኋላ በቃ በጣም መንኮሻኮሽ ጀመርኩኝ። እንዳልኩ ገመድ ይዤ ገመድ ጫካ ሁሉ ገባው። ጓደኞቼ ናቸው ታግለው ያስጣሉኝ። በጣም በብዙ ትግል፣ በጣም በብዙ ምክር። ከዛ በኋላ እየራኩ እንዳልኩ አሁን አንዴ ብቻ አይደለም ደብረ ብርሃን፣ ቢያንስ ከአንድ ሶስት ሄጃለሁ በሷ ምክንያት ደብረ ብርሃን፣ ሐዋሳ በጣም ብዙ ጊዜ።
በሞተር?
በሞተር ሐዋሳና ደብረ ብርሃን በሞተር ነው የሄድኩት።
እንደው ግን አንድ ጥያቄ ልጠይቅህ። መሞት ፈለክ፣ ገመዱን ያዝክ፣ ከዛ ወደ ጫካ ሄድክ። እንዴት አዩህ ጓደኞች?
የነበሩ
ልጨርስልህ። አንድ እንዴት አዩህ? ሁለት በእርግጥስ ታጠፋ ነበር ራስህን ነው? እንደው ሳትዋሽ እንድትነግረኝ ነው። ገባህ? በእርግጥስ ታጠፋ ነበር ወይስ እንደው ጓደኞቼ ሲደርሱና ሀይ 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 ምናምን ሲሉህ ነገሩ በውስጥህ እየጋለ መጣ? እስቲ እንደው
እንዴት ነው የተፈጠረው? የዛ ቀን እዛው ሞተረኛ እዛው አየር ጤና ነኝ እንዳልኩ ስራውን አቁሜዋለሁ። እዛው ሜዳ ገባለሁ እኮ ሞተር ማለት ልክ customer የሚሄድ መስሎ ሲታየን ሞተሩን እየነዳን ነው customer ኡ ጋር የምንሄደው። እንደዛ ነበር ስራው። እኔ ሞተሩን በሁለት እግሩ አቁሜ ላይ ላይ ቁጭ ብዬ ለእሷ ነው text የምጽፈው። ከዛ እንደ ድንገት ስልኬን ማንሳት ምናምን በቃ ደብሯታል። በጣም ረዥም text፣ በጣም ብዙ አይነት ነገሮች ያሉበት ጽፋ ስትልክልኝ በጣም ተበሳጨሁ እና ተቀያየረ ፊቴ ምናምን። ስልኬን የያዝኩት ጓደኞቼ አሉ እዛው ሜዳ፣ ስልኬን አንስቼ ወረወርኩት። እዛ ገባቸው። ሞተሬን አስነሳው ሄድኩ። እነሱ እየተከተሉኝ። ከዛ በኋላ ነው በቃ ገባው። ቤታችን እንዳልኩ ጫካ ነው። የቆሼ ነበር አየር ጤና ከተስፋ ድርጅት ጀርባ ጫካ ነው። ከቤት ገመዴን ወሰድኩ ገባው። እዛ እነሱ ወዲያው ተከትለው መጡ። የሚነግረኝ በሙሉ ይሄ እስከዛሬ የተፈጠረው ስትለኝ የነበረው ነው አይምሮ ላይ የሚመጣው። አንድም ይሄ ራሴን ለማጥፋት ሄድኩኝ እንጂ አጠፋዋለሁ አላጠፋውም አላውቅም። እውነት ለመናገር ግን ጭንቅላቴ ላይ የሚመጣው የሚደራረበው ሁኔታ እንደዚህ እኮ አደረገችኝ፣ እኔ እንደዚህ እየሆንኩላት እሷ እንደዚህም እኮ ብላኛለች፣ ይሄ እኮ ቀላሉ ነው፣ ከዚህም በላይ እኮ እንደዚህ አድርጋኛለች፣ ያንን እንደዚህ ያደረገችኝ ለካ ለዚህ ነው። ማለት የሆነ ቦታ ስንሄድ የሆነ የምታሳዩ ነገሮች ይኖራሉ አይደል? የሆነ ሆቴል ሊሆን ይችላል። የሆነ ጓደኞቿን ስታገኝ እዚሁ ጠብቀኝ ልትለኝ ትችላለች። ያ ነገር ለካ ለዚህ ነው ያለችኝ። እነዛ ነገሮች መምጣት ጀመሩ በደንብ። ከዛ በቃ እሱን እያሰብኩ ሲሄድ እነሱም ሞተራቸውን አቁመው ከኋላችን ከኛ ቤት በኋላ ጀርባችን ጫካ። ከዛ እነሱም ቤት ሲገቡ ተከተሉ፣ ያዙኝ፣ አረጋጉኝ፣ ውሃ ረጩኝ ምናምን። ጥሩ mood ላይ አልነበርኩም። በቃ በመለፍለፍ ሁላ ጀምሬ ነበር።
እውነት?
በእውነት በቃ በጣም ጥሩ mood ውስጥ አልነበርኩም። ውሃ በሰበሱኝ ምናምን፣ አረጋጉኝ፣ አብረውኝ ቆዩ። ከዛ በኋላ በቃ አረጋጉኝ፣ አብረውኝ ሆኑ በጣም ጓደኞቼ ማለት ነው። ቤታቸው ድረስ አብረን እነሱ ጋር አሳደሩኝ፣ አብረውኝ ሆነው አብረን እየተጫወትን ምናምን እንድረሳ በጣም ብዙ ነገሮች አገዙኝ። እዛ ያው በነጋታው ደብረ ብርሃን ተነስቼ ሄድኩ።
በሞተር?
በጣም እየነዳው ነው የምሄደው። በቃ ብሞትም ምንም ደንታ የለኝም። እዛ በኋላ በቃ እዛ ደብረ ብርሃን ስደርስ በጣም በኃይለኛው ታመምኩ። ብርድ ነው፣ በቲሸርት ነው ተደጋጋሚ የሚሄደው። ኃይለኛ ሳምባ ምች ታመምኩ። እዛ ስደርስ እጄ አባብጦ በጣም ብርድ ነው። ደብረ ብርሃን የምታውቅ ከሆነ እጄ በረዶ ሰርቶ ነው የደረስኩት። እንዲህ አልዘረጋ ብሎ እጄ ሽንቴን መሽናት እስከሚያቅተኝ ድረስ ወደ ሆስፒታል ገባው ማለት ነው። ከዛ ሳምባ ምች በጣም በከባዱ እንትን ብለሃል አሉ። መድኃኒት ሰጡኝ። ቀለል አድርገው ያው የክፍለ ሀገር ሕክምና ስለሆነ ብዙም አላዩኝም። መጣው ወደ አዲስ አበባ።
በዛው በሞተር?
አዎ በሞተር። እዛ ከ2 ቀን በኋላ ሞተር እየነዳው faint ሰርቼ ወደቅኩ። ከዛ በኋላ ራሴን አላቅም። ስነቃ ሆስፒታል ውስጥ ነው። ከዛ በኋላ ነቃሁኝ። ራሴን ለ3 ቀን አካባቢ አላቅም ነበር። ነገሩኝ ማለት ነው። ስነቃ ተጋግጫለሁ፣ በጣም ቁስል በቁስል ሆኛለሁ። ከዛ በኋላ ከዚህ በኋላ ሞተር መንዳት እንደሌለብኝ፣ ሊገለኝ እንደሚችል እያንዳንዱ ነገር ነገሩኝ ማለት ነው።
ለምን? ያው በሀሳብህ ምክንያት ማለት ነው።
በዛ በሳምባ ምቹ።
በሳምባ ምቹ ነው።
ከዚህ በኋላ ሞተር የሚባል ንፋስ ብርድ ያለበት አካባቢ ራሱ ከሆንኩ ለሞት እስከ ሞት ሊያጋልጥ ይችላል። ሳምባ በጣም ተጎድቷል። ከዛ እሺ አልኩኝ። ሞተር ማቆም እንዳለብኝ ነገሩኝ። እሺ አልኩኝ፣ ተቀበልኩኝ። በዛ ሁኔታ ውስጥ እንዳለሁኝ እሷ ሐዋሳ ዩኒቨርሲቲ ደረሳት ተብሎ ከዛ በኋላ በቃ መነጋገር አቁመናል። ከእሷ ጋር በቃ አቁመናል። መርሳት አለብኝ ሁኔታ ውስጥ ገብቻለሁ። ሐዋሳ ዩኒቨርሲቲ እንደሄደች ሰማሁኝ ማለት ነው። ዩኒቨርሲቲ ደረሰ። ከዛ ዩኒቨርሲቲ እንደደረሳት ሰማሁኝ። የምትመረቀን ያ የገጠመኝን ነገሮች ልንገርህ። ቀኑን አስታውሳለሁ። አዲስ አበባ ላይ በጣም ከባድ ዝናብ ዘንቦ በረዶ ጥሎ እንደውም ፌስቡክ ላይ ምናምን ፎቶ በጣም የበዛ ሰዓት ነበር። የበረዶ ላይ ልብስ ለብሰው ምናምን ፎቶ እየተለቀቀ የነበረበት ሰዓት ነበር። የዛን አስታውሳለሁ ቀን እና ወደ ሂል ሸራተን ነበረ ምርቃታቸው። እዛ እኔ ደግሞ በዛ ሰዓት ተሽከርካሪ ገዝቻለሁ። እንድመጣላት ጠየቀችኝ። ከዛ በፊት ነው፣ ከመታመሜ በፊት፣ ልታነካልኩት በፊት ነው። ገጠመኝን ነው የምነግርህ። እና በሄድኩላት ሰዓት ለእሷ gift ይዤ ተዘጋጅቼ ተሽከርካሪውን በሹፌር አስይዤ እኔ ጋቢና ሆኜ ላገኛት ከእሷ ጋር ጊዜ እንዳሳለፍ ስሄድ ሁለት ወንድ ሁለት ሴት ሆነው ጠበቁኝ። መኪናው የሚችለው አራት ሰው ነው።
እሺ።
ወርጄ ሰላም ስላት ገቡ ሶስቱ።
አንተ መኪና ውስጥ?
ገቢናው ብቻ ቀረ። እሷ ገቢና ገባች። እኔ ዝናብ እየቀጠቀጠኝ
ሾፌሩን ውረድ አትለውም እንዴ?
እንዴት አድርጌ?
መኪና አንተ ነው።
አዎ አልመጣም። ይሄ ያንን ሂሳብ ራሱ ማሰብ አልችልም። በዛ ሰዓት ግራ ገብቶኛል። እንደዛ ሆና እኔ በጣም ቆንጆ ያለው ብዬ ሄድኩትና ልጁ የጠበቁኝ ሁኔታ እሷም አምሮባታል፣ ልጆቹ ጥንድ ጥንድ ሆነዋል። እሱም ሱፍ ነው የለበሰው ምናምን ፏ ብሏል። ደነገጥኩ። ምንም አላወራሁም። ገቡ ሶስቱ ሰላም አሉኝ፣ ገቡ። እዛ እሷም አየችኝና ጥልቅ ብላ ገባች። በቃ አየር ጤና እንገናኝ፣ እሺ ሄደ። ዝናብ ውቅጥ እያደረገኝ መንገድ ተዘጋግቷል። ሌላ ታክሲ ይዤ፣ ላዳ ታክሲ ራይድ የለም በዛ ሰዓት፣ ታክሲ ይዤ እንደ አዲስ አየር ጤና መጣሁ ማለት ነው።
ለምን ጠራች?
እንደወስዳት ነው ዋናው ዓላማው እኮ መኪናው መጥቶ እሷን መውሰዱ ነው፣ ታክሲ ከሚይዙ።
ያንተ ህመም፣ ያንተ ስሜት።
አዎ፣ ምንም በዚህ እኮ እንደዚህ አሁን በመሀል እንደዚህ text ልክልኛለች፣ እኔ እንኮሻኮሻለሁ አይደል? በመሀል የምትፈልገው ነገር የምትሄድበት ካለ ምናምን እኮ ትመጣ። አሁን አየር ጤና መታ ወደ ሰፈር እየሄድኩ ነው ስትለኝ እሺ ነይ ግቢ፣ ይዣት እሄዳለሁ። ግን አናወራም። በቃ አታወራኝ። የድሮ ወሬ ምናምን ምናምን ቀርቷል። ዝም ተባብለን አደርሳታለሁ። ቻው ቻው። እኔ ከዛ በኋላ ስመለስ በቃ ኃይለኛ ጦርነት ከራሴ ጋር። እሺ ለምንድን ነው እንደዚህ መሆኑ? ደግሞ ደስ ይለኛል አብራኝ ስለነበረች። ይሄ ነው ደስ የሚል ስቃይ ማለት። እኔ እዚህ ውስጥ ሆኜ እንኳን ይሄ ምሬቱን ሳይሆን በቃ ለእሷ ያለኝ ፍቅር ነው ማስበው ምናምን እንጂ ይሄ የተለየ እሷ ልጠራት እራሱ አልቻልኩም፣ መጥላት አልቻልኩም።
አሁንም ነው?
Still ነው አለችው። ከዛ በኋላ ሐዋሳ ዩኒቨርሲቲ ልትሄድ እኔ ነኝ የሸኘኋት፣ መናኸሪያ ድረስ ሸኘኋት ዩኒቨርሲቲ። ከዛ በኋላ ልታነቅ ሄጃለሁ፣ አታውቅም ይሄንን። ደብረ ብርሃን ይሄዳለሁ ምናምን፣ ኧረ እንደዚህ እሱ እኮ እየተጉላላ ነው እንጂ እንዲህ ሄዶ እንዲህ ብሎ እኔንም ማስነጨት አይፈልጉም እነሱ ጓደኞቼ። ስለዚህ እንዲህ እየተጉላላ ነው እኮ ምናምን ነው የሚሏት እንጂ እንዲህ ሆኖ እንዲህ ሆኖ አይሏትም። እዛ አታውቅም ያን ነው። እዛ ልሄድ ነው አለችኝ። አገኘኋት፣ አደረስኳት። ሐዋሳ ዩኒቨርሲቲ ልትሄድ መናኸሪያ አድርሻት ተመለስኩ። ከዛ በኋላ ያው የኔ ህይወትም መመሰቃቀል ጀመረ። በቃ የነበረኝ ተሽከርካሪ ለሰው ተሰጠ።
አልገባኝም።
ማለት እዳ ነበረበት። ይሄ ቁብ ምናምን ሰብስቤ ነው ወሰድኩት። ለሹፌር ተሰጠ። ሞተሬን በዱቤ ሸጥኩት። ለጓደኛዬ ማለት ነው፣ ለቅርብ ጓደኛዬ 20 ሺህ ብር ተቀብዬ በ40 ሺህ ብር እዳ ሸጥኩት። 20 ሺህ ብር እጄ ላይ ቀረ። ተሽከርካሪውን ደግሞ ለገቢ እዳውን እንዲከፍል ተሰጠ። ሳምንት ሳይቆይ ከባድ አደጋ ደረሰበት። የሰው ህይወት አለፈበት። ከዛ ሙሉ ለሙሉ እዳ ውስጥ ገባው ማለት ነው። ከዛ በኋላ ሞተሬም እንግዲህ 40 ሺህ ብር ነው ቀሪ ያለው። ቀስ ብሎ እየሰራ ሊሰጠኝ የተነጋገርነው። 20 ሺህ ብር ነች እጄ ላይ ያለችው። መኪናው እንደዛ ሆነ፣ እዳ አለብኝ። ስራ እየሰራሁ አይደለም። ስለዚህ ማንም የሚከፍለው ያን እዳ? ያለኝ አማራጭ አገር መልቀቅ ነው። ሳምንት ሳይሞላ ተከትያት ወደ ሐዋሳ ሄድኩ ማለት ነው። እሷ ወዳለችበት።
ምን ልትሆን?
በቃ እዛ ልኖር።
እሺ።
አንደኛ ዶክተር ይሄ የህይወት ጉዳይ እንደዚህ ከሆነ አሳሳቢ ነው ብሎኛል። እሞታለሁ የሚል ሂሳብ ውስጥ ነኝ። በጣም በጣም ከባድ ህመሙ እንደዚህ ቀላል የምነግርህ አይደለም። መተንፈስ ሁላ ያቅተኝ ነበር። በጣም ከባድ ነበር። ትንሽ ሲያስለኝ ሁላ ፈራ ነበር። ሐዋሳ ሄድኩኝ። ትንሽ አቃት የለ እመላለስ አልነበረ። እዛ ሄድኩኝ። ለማንም አልተናገርኩም። ቤት ተከራየሁኝ በ1700 ብር። ዋጋቸው ምነግርህ ነገር ስላለ 1700 ብር ተከራየሁ። 1000 ብር ቀብድ ሰጠው። እቃ ሳመላልስ ምናምን 20 ሺህ ብሩ ሙሉ ለሙሉ አለቀ። ፊልም ቤት ነበረች እዚህ ዝም ብላ የተገዛች ልጆች ነበር የሚሰሩበት። እሱን ጫንኩኝ፣ ልብሴን ያዝኩኝ። ለአንድ ሰው በጣም የቅርብ ጓደኛዬ እንኳን አያውቅም። ጫንኩኝ፣ ተነስቼ ሐዋሳ ገባሁ ማለት ነው። ሐዋሳ ደረስኩ፣ ገባሁኝ። እቃውን የያዝኩበት ቦታ አደረስን፣ አወረድኩኝ። አረብ ሰፈር የሚባል አለ ሐዋሳ ላይ። ሐዋሳ እንደደረሰን አረብ ሰፈር ሄድን። ከባንክ የነበረችኝን አውጥቼ ሰጠኋት ለአይሱዙ ላመጣልኝ ማለት ነው። ከፈልኩት፣ ብር ጨረስኩ። ሰላም ተባብለን ሄደ ባለ አይሱዙ። እኔ ያለሁት የት ነው? አረብ ሰፈር ነው። ሱቅ ያለው 07 የሚባል ሰፈር ነው። ብዙም አላውቀውም ሐዋሳን፣ እኔ እሄዳለሁ እንጂ እያንዳንዱ ሰፈር ስሙን አላውቅም። አረብ ሰፈር ነው ያለሁት። ቦታ ያለው ደግሞ 07 ይባላል። ከዛ አሁን ብሩን መሙላት ነው የታየኝ። አሁን ቤት ሲሄድ አከራዮቹ 700 ብር ይጠብቃሉ። ቀብድ አይደል 1000 ብር የሰጠሁት፣ 700 ብር ይቀርብኛል። ያቺን 700 ብር ለመሙላት 40 ሺህ ብር ዕዳ ያለበት ልጅ ጋር ስደውል አደጋው እንደደረሰና ከሐዋሳ ከዛ ከአዲስ አበባ እንደወጣው ሲሰማ 100 ብር የለኝም አለኝ። በጣም የቅርብ የምላቸው ጓደኞቼ 50 ብር ከለከሉ። እዛ ሌላ ስቃይ ጀመረ ማለት ነው። እዛ እንደምንም ወንድሞቼ ጋር 100 ብር፣ አንዱ ጋር 100 ብር፣ አንዱ ጋር 50 ብር ስቀበል ያቺ 700 ብር ሞላችልኝ። እንደምንም ቀን ሙሉ ነው የፈጀብኝ ያቺን 700 ብር ለመሙላት። 700 ብር ማለት የሆነ ቦታ ሄደን የምናጠፋው ብር ነው እዛ ሰዓት።
700 ብር ግን ዳገት ሆነብኝ በዛ ሳይኖር ሲቀር ማለት ነው። ከዛ በኋላ ያቺ 700 ብር ስሞላልኝ አውጥቼ የት ነው መሄድ ያለብኝ? 07። የ07 አካባቢ የተከራየሁት ለምን መሰለ? እሷ ያለችው ሐዋሳ ሪፈራል ሆስፒታል የሚባል አለ። 07 ደግሞ ለሪፈራል ሆስፒታል ቅርብ ነው። እሷ የምትማረው ደግሞ እዛ ሪፈራል ሆስፒታል medicine ነው የገባችው። ስለዚህ ለእሷ ቅርብ የሆነ ቦታ ነው የተከራየሁት ላገኛት ማለት ነው። ከዛ በኋላ 07 እንዴት ብዬ የት አውቀዋለሁ? ማን ይንገረኝ? ስሙን አሁን ስላወቅኩት ነው የምነግርህ እንጂ የዛኔ የት ይሁን የት ይሁን አላውቅም። ቀን ሙሉ ስጦዝ አልኩኝ ማለት ነው። መብራት የትራፊክ መብራት ነበር ምልክት ያደረኩት። አንዱ መብራት እሄዳለሁ፣ ዞሬ ስመለስ እዛው ጋር በቃ ስንከራተት አልኩ። 700 ብሩን ካጠፋው ሆቴል ካደርኩ ነገ 700 ብሩን ለነዛ ሰዎች መከፍል የለኝም። ከዛ በቃ ጎዳና አድራታለሁ እንጂ ችን ብር አላጠፋም አልኩ። በጣም ጭንቀት ውስጥ ነኝ። እኔ ጎዳና አድሬ አላውቅም። የፈለገ ደሃ ብሆን ጎዳና አድሬ አላውቅም። አላውቀውም የጎዳና ነው። ጭንቅ ውስጥ ስለነበርኩ ያቺ ያለችኝን ስልክ ይሄ ቤት እሄዳለሁ፣ በተነች ወደታች በጭንቀት ማለት ነው። ዝም ብዬ ጠቀጥቃታለሁ። ዜድ ቤት ይመጣል፣ ይሄ ይመጣል፣ ዜድ ይመጣል። የሆነ ሰዓት ላይ ልፍ ሲል አይሱዙ የሚል ስራ አየሁ። በጣም በቃ ደስ አለኝ። አይሱዙ ለሚለው ደግሞ የት አካባቢ ነው ቀይን ያወረድኩ አልኩት። ነገረኝ። ያው እሱ በነገረኝ መሰረት ሰዎችን እየጠያየኩኝ ቦታው ላይ ደረስኩ። እዛ አስገባሁኝ። አሁን ዋናው ዓላማዬ ምንድነው? ህይወቴ እስካለች ድረስ እሷን አግኝቼ ማለፍ ነው ፈልገው። ከዛ በቃ ቤቱን ማስተካከል ጀመርኩ። ድሮ ዲስክ ሲዲ ነበረ መደርደሪያ ምናምን ጣውላ ነው፣ በጣም ይከብዳል። ብቻዬን 3 ቀን ሙሉ ብሩክ ምግብ ሳይበላ በውሃ ብቻ 3 ቀን ቆየሁኝ። ከ3 ቀን በኋላ አስተካክዬ ጨርሼ ሱቁን ከፈትኩ። ከዛ በኋላ ያው ሰው ጠብቄ ነው፣ ሰው ስራ ሲመጣ ነው ምግብ መብላት የሚቻለው። ግን ፈጣሪ በምህረቱ አንድ ከጎን ያለ እርጎ ቤት መጣና እንዴት ነው ቆንጆ ቦታ ከፍተሃል ምናምን አላለኝ ወከበ። እዛ አዎ ደግሞ አመሰግናለሁ ቆንጆ ነው ፊልም ቤቱ ያምራል ምናምን አለኝና ምሳ በልተሃል አለኝ። የመጀመሪያ ቀን
እሺ።
አልበላውም ግን ሰው እየጠበቅኩ ነው አልኩት። ምክንያቱም ብር የለኝም። ሄደ ተመልሶ መጣ ከሰዓታት በኋላ እንዴት ነው እየለመደ ነው ምናምን? አዎ አሪፍ ነው ምናምን። ምሳ በልተሃል? አሁንም ድጋሚ አልበላውም ግን እየመጣ ነው ልጁ አልኩት። ሄደ 11 ሰዓት ከምናምን ሲል ተመልሶ መጣ። ምሳ በላ ሲለኝ አልበላውም ስለው አሁን እንኳን አልሰማም ብሎኝ ራሱ አዞ በየአይነት አመጣልኝ። ምን ያህል ደስ እንዳለኝ እንደነበር። ከዛ በኋላ ያን ምግብ አገኘው እንብላ አልኩት። በቃኝ አለ። እሱ ወጥቶ ጥፍ ሲል ምግቡ አልቋል። በቃ ቆንጆ አበላል ነበር የበላሁት። ምግቡን ጸጥ አደረኩ። በቃ በጣም ደስ አለኝ። በቃ ከፈጣሪ የተላከልኝ ሰው እንደሆነ ነው በቃ የተሰማኝ ለኔ በሰዓቱ። ከዛ በኋላ 3 ቀን ምግብ ያልበላ ላይ ምስር ወጥ ተጨምሮበት ነደርኩ። ታመምኩ። በጣም ከባድ ጊዜ አሳለፍኩኝ። ከዛም በኋላ ማለት ነው ህመሙ የሳምባ ምቹ አለ፣ ይሄ ሆዱ አለ። ትንሽ ይለኝ እንኳን እንትን ማለት አልቻልኩም። ከዛ አሁን የሞት ጣር ውስጥ ነኝ። ይሄ ህመሙ ማለት ነው በጣም ነው የሚያመኝ። እንደዚህ በቀላሉ ምነግርህ አይነት አይደለም። ሌሊት አልተኛም። ተኝቼ ምነቃ አይመስለኝም። ቢያንስ እሷ ከእሷ ጋር ትንሽ ጊዜ አሳልፌ አይነት ነገር ውስጥ ነው ማልፈው። ሌሊት ላይ ቁጭ ብዬ ፊልም እያየሁ ነው ማድረው። ትን ካለኝ በቃ ሰውነቴ shake ያደርጋል። ልሞት ነው የኔ ሂሳብ። ከዛ በኋላ በቃ ወደ ፈጣሪም ትንሽ መመለስ ጀመርኩኝ። ወደ church መሄድ ጀመርኩኝ። Mother ማንም አላወቀም ነበር። ይሄ ምግብ ያመጣልኝ ልጅ በሱ ስልክ ለ mother ደውዬላት ደህና እንደሆንኩ ነግሬያት ነበር። መልሳ ደውላ የት እንዳለ ለምና ስትነግረው ነገራት። Mother መጣች ማለት ነው። Mother መጣች፣ አየችኝ ያለሁበትም፣ እሷም ተረጋጋች። እዛ life ጀመረ ማለት ነው። እንደዛ ሲሆን ጊዜያቶች ሄደው የእሷ ልደት ደርሷል።
ሱቁም መሸጥ ጀመርክ?
አዎ ጀመርኩኝ። 20 ብርም 30 ብርም መስራት ጀምሬያለሁ። ቀን ሙሉ የምበላው ድንች በዳጣ ነው። በጣም ርካሽ ነበር በሰዓቱ። የ5 ብር ድንች በቃ ቀን ሙሉ ያስውላል። በጣም ብዙ ነበር።
እኔ 5 ብር ድንች ገዛለሁ። ምሳ ሰዓት አካባቢ ነው የሚጀመረው፣ ጠዋት አይጀመርም፣ ቁርስ አይበላም። ከዛ ምሳ ሰዓት ላይ ድንች እንገዛለሁ፣ የተወሰነ ከላዩ ላይ እበላለሁ፣ ይቀመጣል፣ ለእራት ይተርፈኛል። በ10 ብር በቃ ቀን ሙሉ ፏ ብዬ ነው ሙሉ። ከዛ ያችን 10 ብር 5 ብርም ለቤት ኪራይ ነው ማጠራቅመው። ከዛ እሷን አገኘዋት። ልደቷ ደረሰ አይደል? ከዛ በኋላ አገኘዋት። አንቺን ብዬ ነው የመጣሁት አልኳት። ያለውን ሁኔታ እንደዚህ ሆኜ እንደዚህ ሆኜ አዲስ አበባ እንዲህ ተፈጥሮ ያለኝ ንብረት እንዲወድሞ ምናምን አላልኩም፣ አልነገርኳትም። ግን እንደዚህ ሆኜ አንቺን ብዬ ነው የመጣሁት ምናምን አልኳት። እዚህ እንዳለው ነገርኳት፣ ሐዋሳ እንዳለው ነገርኳት። ከዛ በኋላ እሺ እመጣለሁ አለችኝ። ማታ ነበር ያገኘኋት፣ ማታ አካባቢ። ጠዋት መጣች ያለሁበት። ከዛ ዋለች ፊልም እያየች፣ ብዙ customer ስለሌለ ቁጭ ብላ ፊልም እያየች ዋለች። 3 ሰዓት ሆነ። አትሄጂም እንዴ አልኳት።
ማታ መሽቶ?
አይዘጋም ምናምን ስላት አይ ችግር የለውም ምናምን አለችኝ። 5 ሰዓት ሆነ። አሁን እንደምታደር እርግጠኛ ሆንኩኝ። ከዛ ፊልም ቤቴን ስራ ከኋላ በተኛላት ለብቻዋ፣ ከፊት ነው ስራ ቦታ፣ ረዥም ነው ቤቱና ከኋላ መተኛለች። ከዛ በኋላ አደረች ማለት ነው። እዛኔ ጭንቅ ጀመረ ለመመለስ። እሷ class ያዘጋጀበት ስተኛ እኔ ጠረጴዛ ተደግፌ እዚህ መተኛት ጀመርኩ። ብላኝ አይደለም።
3 ቀን ምናምን ማደር ጀመረች።
ብላኝ አይደለም፣ እዚህ የመጀመሪያ ቀን። ከዛ በነጋታው ጠዋት ስትነሳ ቁርስ ምን ልስራልሽ ብዬ ጠይቄ ሰርቼላት እንከን ነው የምታወጣው። ያ የድሮ ንቀት አለ አይደል? እሱ አለ አሁንም እና በጣም ከባድ ነው። እንቁላል ሰርቼላት ጨው የለውም አሯል፣ የሆነ እንከን ልታወጣበት ትችላለች። በቃ እንከን አለው እና አበላሏ ራሱ የንቀት ነው። እና በጣም ነበር የምበሳጨው። እያመመኝ ግን አብራኝ ትሰራለች፣ ደስ ብሎኛል። ህመም ነው ንቀቷ ምናምን ያናዳል፣ ግን አብራኝ እንድትሆን ፈልጋለሁ። ደስ ብሎኛል። አብራኝ ደግሞ ስላለች አንድ ቀን፣ 2 ቀን፣ 3 ቀን፣ 15 ቀን አብረን አንድም ቀን አብሬ ሳልተኛ 15 ቀን ነው።
አብራችሁ
እኔ ጠረጴዛዬን ተደግፌ የተኛው እሷ እዛ ከኋላ እየተኛች። ሐዋሳ ሙቀት ስለሆነ ማታ ማታ እንደ ቬንቲሌተር አብርተን የምንተኛበት ጊዜ ይኖራል። ሙቀት ነው፣ መልበስ ምናምኑ ይሹ አይደለም። እና እዛው ጠረጴዛዬን ተደግፌ እየተኛው ያው ለእሷ ፍቅርም ክብርም ስላለኝ እሷን ማጨናነቅ ስላልፈለግኩ ነው እሷ ጋር አብረን እንጂ አትምጣብኝ ብላኝ አይደለም። ከዛ በኋላ ለካ ከዩኒቨርሲቲ በሆነ ምክንያት ወጥታለች። ከዛ ከዩኒቨርሲቲ እና ቤተሰቧ ደግሞ እንዳትመጪ እያላት ነው። አማራጭ አጥታ ነው እኔ ጋር የመጣችው ለካ። ከዛ በስተመጨረሻ ቤተሰቦቿ ነይ በቃ ችግር የለውም አሏት። ልትሄድ ስትል የድሮ ባህሪዋ አለ አይደል መምጣት ጀመረ። ልትሄድ ከነገ ወዲያ ልትሄድ ነው አሁን ከኔ ጓደኛ ጋር አምሽታ ምናምን መምጣት ጀመረች። ከራሴ ጓደኛ ጋር ልጁም የሌለ ተቀያየረብኝ ምናምን። እሷ አሁን ብላ ነው ከእሱ ጋር ምንም ግንኙነት ኖሯት ሳይሆን እዛ በጣም ማይሆን ባህሪ የሚያሳይ እኔ እዚህ ጋር ለእሷ የሆነ ነገር ለማድረግ ስራ ሰርቼ እሷ አንድ ቀን ጁስ ለመጋበዝ ነው ጥረቴ። እንደው አስታውሳለሁ አንድ ቀን የሆነ ስራ ሰራውና ኪሴ ውስጥ 70 ብር ምናምን አለ እና ሱፐር ማርኬት ወስጃት ቸኮሌት ምረጭ አልኳት። መረጠችና ቸኮሌቱን የመረጠችውን በር ላይ ልንከፍል ስንሄድ 150 ብር አሉ። በጣም ነበር የደነገጥኩት። ብር አለሽ ብዬ ራሷን ጠየቅኳት።
እሺ።
ከዛ የለኝም አለች። እዛ ተመልሼ የ60 ብር እንዲሰጡ ያሳየችኝ feeling በቃ በጣም ነበር የሚያስጠላው፣ በጣም ነበር የሚያመው። እኔም ደንግጫለሁ በሰዓቱ። እኔ ለእሷ ላለኝ ነገር ነው ያንን ነገር ላደርግ የፈለኩት። ከዛ ለእሷ ንቀት ሆኖ ታየና በጣም የዛ ቀንም በጣም አሳዘነችኝ፣ አዘንኩኝ በጣም። ተመልሶ ያ ስሜት መምጣት ጀመረ ማለት ነው። ከዛ የምትሄድ የመጨረሻ ቀን በጣም ተናገረችኝ።
ከአዲስ አበባም እንደዚህ አድርጎ ነው እንዲህ አድርጎ ነው የመጣው አይነት መረጃዎች ሰማች። ምን አሏት? የሰው ብር ወደ ስንት መቶ ሺህ ብር ዘርፎ ለማንም ሳይናገር ነው የመጣው ምናምን ብለው ነገሯት። ሲጀምር እኔም ብላ አይደለም የመጣው፣ ውሻ አደረገች። ውሻ እዛ አይደለም ላስረዳሽ እንደዚህ ነው ጭራሽ ውሻ አደረገችኝ። የመጨረሻ ግን በጣም በመጥፎ ሁኔታ አደርን። ቁጭ ብዬ አደርኩ። የዛ ቀን በቃ ነገ ጠዋት ልትሄድ ነው። ማታውን በቃ የስድብ አይነት ስታደርስብኝ አደርን። ጠዋት ግን ራሴ ሄጄ ባስ ሸኝቻት ለመጨረሻ ጊዜ ግንባሯን ስሜት ተመለስኩ።
እውነትህን ነው። ግንባሯን ስትስማት ምን ትላለች?
ምን በቃ ስመለስ እያለቀስኩ ተመለስኩ። በቃ የምኖረውም በቃ ከንቱ እንደሆነ አይነት ስሜት ተሰማኝ። በጣም ነበረ ያዘንኩ ስትሄድ። አሁን የሰደበችኝ ሁላ ጠፋና 15 ቀን ሙሉ አብራኝ ስለነበረች ምን አይነት ሙሉነት ተሰምቶኝ እንደነበር። በቃ ሄደች። ከዚህ በኋላ አልደውልም፣ ስልክም የለኝም አልኩ። ስልክ የሚባል ከእጅ አወጣሁ። አሁን በህይወት እስካለው ድረስ ለውጥ ማሳየት አለብኝ፣ ስለሌለኝ ነው እንደዚህ ሆንኩት አይነት ስሜት ተሰማኝ። ከዛ መስራት ጀመርኩ። በቃ ወጣሁ፣ እሷን ተውኳት።
እዛው
ሐዋሳ ላይ ስራ ፊልም ቤቶች ላይ እየዞርኩኝ ምናምን በቃ ብዙ ጥረቶችን አድርጌ ስራ በቃ በሚገርም መስራት ጀመርኩ። በሰልፍ ቀንም ሙሉ ቤቴ full ሆነ ማለት እንደ research ነገር ሰራው። ሐዋሳ ላይ ምን ይፈልጋሉ፣ ምን ያስፈልጋቸዋል፣ አዲስ አበባ contact አለኝ እኔ። ስለዚህ ከአዲስ አበባ ጋር contact አድርጌ በቃ የሚገርም ስራ መስራት ጀመርኩ። ቤቴ ሰልፍ ሆነ። ጥሩ ገቢ ማግኘት ጀመርኩ ማለት ነው። Branch ም ሶስት ቦታ ከፈትኩ። ጥሩ ሆነ፣ ነገሮች ተለወጡ። ከዛ ምን ሆነ? ከአመት በኋላ ወደ ቤት ተመለስኩ። ማዘርን ለማየት።
ጠቅልለህ አይደለም?
አይደለም፣ ዝም ብዬ ተመለስኩ ማለት ነው። ስመለስ ማዘር ጋር ሜሮን ደውላ እንደነበር ምናምን ነገሩኝ። እዛ እንዴት ልትደውል ቻለች ምናምን ብዬ ስልኳን በቃሌ ስለማውቀው ወዲያው ደወልኩላት። ሜሪ ደውለሽ ነበር፣ ፈልገሽ ነበር? አዎ። እዛ የህፃን ልጅ ድምጽ ተሰማኝ። እዛ እንዴ ወለድሽ እንዴ ምናምን ብዬ ቀለድኩኝ። እዛ የነገሩኝ ሄደህ ጠይቃቸው ምናምን ብላ በጣም በቃ ብዙ ነገሮች ተናገረች።
እሺ።
አንተ ወሬ መለቃቀም ነው የምትወደው ምናምን አይነት ነገሮች ማለት ነው። ግራ ገባኝ። እንዴ የምር ወልደሽ ነው እንዴ ስላት፣ አዎ እዛ የነገሩን ጠይቃቸው ምናምን ብላ ዘጋችው። የጓደኛዋን ማለትም መጀመሪያ ያገናኘችን ጓደኛዋ አለች አይደል? እሷ ጋር ስልኳን ጠፍቶብኝ ነበር። ከየትም አፈላልጌ ከቴሌግራም ምናምን ፈላልጌ ያገኘሁት ደወልኩላት። አዎ ወልዳለች አለች። በቃ ደነገጥኩ። ለኔ ሜሮን ማለት በጣም ከባድ ሰው ነች ማለት አግዝፌ ነው ማየት። ምንድነው እንደ ተራራ ነው በቃ ማየት። እንኳን አይደለም ልትወልድ ምናምን እኔ ጉንጯን በስነ ስርዓት ስሜው አላውቅም። የመጨረሻ ቀን የሳምኳት የዛ ቀን ነው ግንባሯን የሳምኳት። እንኳን አይደለም ልጅ ልትወልድ በጣም ደነገጥኩኝ። እና አሁን የት ነው ያለችው? ለብቻዋ ነው የምትኖረው። ቤተሰብም አባሯታል። ባልየውስ የለም። ከዛ በኋላ ተረጋግቼ በሌላ ስልክ ሜሪ ነው ያልሰማሁም እንደዚህ እንደዚህ ነው ብዬ አስረጃት። ማዘርም ሰማች ምናምን ሳወራት ማዘር ጋር ደንግጬ ምናምን ቤት ሙሉ አዳርጌ ነበር እና ከዛ ሰምታ ስለነበር ምንድን ነው ምናምን ስትል ወልዳለች ምናምን አለች። ሲገጣጠም እኔ ጋር 15 ቀን ኖራለች። ከዛ አንድ አመት የኔ ልጅ ነው የሚሆነው አለች ማዘር። ከዛ በቃ እሺ እና ብዙ ነገሮች እንደቸገራትና እኔ ጋር ብርድ ልብስ ነገር ጥላ ነበር ሄደችው። እሱ እንድልክላት ምናምን ነገረች። እሺ ብያት ወደ ሐዋሳ ስመለስ ማዘር የነበርኩበትን ያሳለፍኩትን ስለምታውቅ ተከትላኝ መጣች ሐዋሳ ድረስ።
እሺ።
በዚህ በኩል ደግሞ እሷ ትደውላለች፣ ላክልኝ እንደዚህ አድርግ ምናምን እያለች ማለት ነው። የቤት ኪራይም፣ አዎ የቤት ኪራይም ቸግሮኛል፣ ለልጁ የሚያስፈልጉ ነገሮች ምናምን ብዙ ነገሮች ቸግረዋት ነበር የነበረችው። ብቻዋን ነው ያለችው በዛ ላይ።
ግን ልጁ ያንተ አይደለም።
አይደለም አድርግልኝ ምናምን አለች። እኔ በዛ ሰዓት church ማገልገል ጀምሬያለሁ ምናምን ጥሩ life ላይ ገብቻለሁ። ከዛ በኋላ ማዘር ልጁ ያንተ ነው እመን አለች። ከዚህ በኩል ደግሞ ሌላ ጦርነት መጣ ማለት ነው።
እሺ።
የምን ልጅ ነው? ኧረ እንደዚህ አይደለም ማን ቤተክርስቲያን ማገለግልበት ሄዳ ቄሶችን ጠርታ ምናምን አስቀምጣ ልጁን እመን ያለበለዚያ አርፎ ይቀመጥ፣ ምንም አይነት ነገር እንዳያትልክ አሉ።
እሺ
ልጁ እኔ አይደለም ግን በቃ ተቸግራ ነው ያለችው። ምን ችግር አለው? አይቻልም። እንደዚህ እንደዚህ ማድረግ ካለብህ ልጅህ ከሆነ ያንተ ልጅ ከሆነ እመንና ይምጣ፣ እሷም ትምጣ እዚህ ቤተክርስቲያን እንደዚህ ወድገን ብቻ ብዙ አማራጮች ሰጡ። እሺ እኔ ልጅ አይደለም አደውልላት፣ ተደውልላት እንዲህ እንዲህ ነው በራሷ አረ ከሱ ጋር እንደዚህ አይነት ግንኙነት ኖሮን አያውቅም። ስልኩ ተዘጋ። ማዘር ከዚህ በኋላ እንደዚህ እንደዚህ ማድረግም የለብህም፣ በቃ ባለትዳር ነች፣ ወልዳለች፣ አንተ ምን ቤት ነህ አይነት ነገር አሉኝ። እዛ ቤተክርስቲያንም ያሉትም አርፈ ያሳለፍኩትን ስለሚያውቁ ነው፣ ያሳለፍኩትን ችግር ስለሚያውቁ ደግሜ እንደዚህ አይነት ህይወት ውስጥ እንዳልገባ ለኔ ተጠንቅቀው ያንን ነገር አታድርግ አሉኝ። እሺ ብዬ በቃ ከእሷ ጋር ያለንን ቆረጠ ማለት ነው። ከዛ በኋላ ያው አዲስ አበባ ሐዋሳን ጥዬ ወደ አዲስ አበባ ገባሁኝ። አሁን ላይ ልጁ አድጓል። አሁን ላይ እናወራለን። ልጁንም አግኝቼው አውቃለሁ። እሷም ቤተሰብ ጋር ነው የምትኖረው። ተቀብለዋት ቤተሰቦቿ ማለት ነው። ከነ ልጇ ተቀበሏት። Single mom ሆና ማለት ነው። እናወራለን በደንብ ከእሷ ጋር፣ ከልጁ ጋርም ጥሩ ጊዜ እናሳልፋለን ከእሷ ልጅ ጋር ማለት ነው። ግን ያው ምንም አይነት የፍቅር ግንኙነት የለንም አሁን ላይ፣ just hi hi እንባባላለን።
አሁን እወድሃለሁ፣ አፈቅርሃለሁ፣ አንተ ፍቅር ማሳየት እንጂ አንተ ፍቅርን መስጠት እንጂ በፍቅር ውስጥ መኖር አትችልም። ምክንያቱም እኔ ዝግጁ በነበርኩባቸው ጊዜያቶች ሁሉ አንተ ዝግጁ አልነበርክም። አንተ የተግባር ሰው አይደለህም። ምክንያቱም ቃል ታወጣለህ፣ ትወጂኛለሽ ወይ ብለህ ትጠይቀኛለህ እንጂ ከዛ ያለፈ ምንም አይነት እርምጃ አልተራመድክም። እኔ ግን እወድሃለሁ፣ አሁንም ልቀበልህ ዝግጁ ነኝ ብትልህ ምን ትላታለህ?
ይህ መልስ የሚሆነው አብረን መሆን አንችልም።
ለምን?
ለዚህ ለተወለደ ልጅ ነገ ልጅ ያወራሉ ከዚህ ልጅ አባት ጋር።
አለ ይገናኛሉ።
አዎ።
ከልጁ አባት ጋር
ይገናኛሉ፣ ያወራሉ።
Already ባለትዳር
ከኔ ጋር ሆና ስታወራ አይቻለሁ፣ ሰምቻለሁ። አሁን እዚህ ከመጣሁ በኋላ ብዙ ጊዜ ተገናኝተናል፣ ብዙ ጊዜ አሳልፈናል። ድጋሚ የእሷ ልጅ ስለሆነ የድሮ ፍቅሬ ስለሆነች እዛ ለሱም ለልጁም ጥሩ ሰው ነው መሆን የምፈልገው እኔ። እዛ ጥሩ ነገር አሳልፈናል። ከዛ ውጪ ለሱ እንጀራ አባት መሆን አልፈልግም። ያው የምባለው እንደዛ ስለሆነ ማለት ነው። እዛ አባትየው አሉ። ነገ ነገሮች ሊስተካከሉ ይችላሉ። ጥረት እያደረኩ ያለሁት እንደውም ከእሱ ጋር ነገሮችን ማስተካከል የምትችል ከሆነ እንድታስተካክል ነው። ስታወራው ሰምቼ አውቃለሁ። በጣም ተናዳጅ ሰው ነች ቶሎና ትንሽ humble ሆነሽ እንድታናገረው ምናምን እየገፋፋት ነው እንጂ ከእሷ ጋር ምንም አይነት የፍቅር ግንኙነት ከዚህ በኋላ ይኖረናል ብዬ አላስብም።
ግን ከሱ ጋር በምን አይነት ሁኔታ ጀመሩ? እንደው ነግራ ይሆን?
ያው እንደመጣች ነው ማለት ነው። አንድ አመት አይደለ gap ኡ፣ ምንም ርቀት ራሱ የለውም። አንድ አመት gap ስለሆነ እንደመጣች ነው ከሱ ጋር የሆነችው። እንግዲህ እሷ ወዳ ነው አብራ የሆነችው እንጂ የግዴታ ምናምን አይነት ሁኔታ አይደለም።
አዲስ አበባ
ወዳ ፈቅዳ ነው አብራ የሆነችው። ያው ልጁ እንደፈለገችው ልጅ ላይና ትዳር ላይ ሲመጡ እንደፈለገችው አልሆነላትም እንጂ ወዳና ፈቅዳ ነው አብራ የሆነችው።
አግብታው ነው?
በሰርግ አይደለም። ያው ስትወልድ ነው ከሱ ጋር መኖር፣ ስታረግዝ አብረው መኖር ጀመሩ።
አንተ ግን የመተው ስሜት አልተሰማህም? የመሸነፍ ስሜት አልተሰማህም? ምክንያቱም የከፈልካቸው መስዋዕትነቶች እኔ አሁን እዚህ ጋር ቁጭ ብዬ ሳይ የእንጦጦ ተራራ ነው የሚያህለው፣ ራስ ዳሸንን ነው፣ ኪሊማንጃሮን ነው።
ገባህ? እጅግ በጣም ከባድ ነው። የወጣሃቸው ተራራዎች፣ የወረድካቸው ሸለቆዎች እጅግ በጣም ከባድ ናቸው። እኔ እንኳን ስሰማቸው በጣም ነው የከበደኝ። የእውነት በጣም ብርቱ ሰው ነህ። ብርቱ ሰው ብቻ አይደለህም። ከዜሮ የመነሳት አቅምህ እጅግ በጣም የሚገርም ነው። ምክንያቱም ሞተር ሳይክል ነበረህ፣ ዜሮ ገባህ። መኪና ነበረህ፣ ዜሮ ገባህ። ከዚህ ብድግ ብለህ ሐዋሳ በባዶ እጅ ሄደህ እንደገና ሰው ሆኖ መቆም መቻል ይሄ ትልቅ አቅም ነው። ግን አንድ ነገር ጎሎህ ነበር፣ ፍቅር። መተው ደግሞ በጣም ነው የሚያበሳጭ። ምክንያቱም አንተ እንደዛ ዋጋ ከፍለህ የሆነ ሰው ዋጋ የማይከፍልላት ሰው እንዲህ ብድግ አድርጎ ብድግ አድርጎ እንደ ጣላት ነው የሚቆጠረው። እና በዚህ ሰው ያው መቼስ እኛ ሰው ስንሆን በጣም በጣም የሚያስቀኝና በጣም የሚገርመኝ ነገር ለራሳችን የምንሰጠው ክብር ከማንም ይበልጣል። እንደው በቃ እንደዚህ አይተህ እንዴ እኔማ ከዚህ ይሻላል ነው የምትለው። ምንም ሰውየው ሊሻል ይችል ይሆናል፣ ግን በዛ ሰው ተመዝነህ አንተ ተሸነፍክ፣ ምን ይሰማሃል?
በጣም እንዳልከው especially ለወንድ ልጅ ይሄ ሽንፈት በጣም ከባድ ነገር ነው። ግን እኔ ሳስብ የነበረው ምንድነው እና የሚቆጨኝም ያኔ 15 ቀን በኖረች ሰዓት ምናልባት ይሄ የተወለደው ልጅ የኔ ሊሆን ይችል ነበር። ምናልባት የእሷ ፍላጎት ሌላ የኔ ፍላጎት ይሆናል። መኝታና ሳሎን እንዳልኩ ውጣ ሂድልኝ አላለችኝም፣ አልገፋችኝም። እኔ ነኝ እሷን በጣም ሰቅዬ በማየቴ እኔ ለሷ ላለኝ ክብርና ፍቅር ነው ያንን ነገር ያረኩት። ግን ያ ነገሮች ዋጋ አስከፍሎኛል ብዬ ማስበው ያ በዛ ሰዓት ሜሪ እኔ ልትሆን ትችል ነበር። የኔ ሂሳብ ያ ነው። የሌላ ሰው ሆነች ብሎ ከሚቆጨኝ ይልቅ ያ ጊዜ ቆጨኝ።
አሁን ካፈቀርክ ስንት ጊዜ ነው?
እንዳልኩ ከ9 ዓመት 9 ዓመት ሙሉ ማለት ነው። ከዚህ ከመጣው ወደ 4 ዓመት ሆኖኛል፣ 5 ዓመት አካባቢ ማለት ነው።
እሱንማ እኮ አሁን እኔ እናንተ አብረን ቀበርን።
አዎ።
ስለዚህ አሁንም በሬ ክፍት ነው።
አዎ፣ single ወይ?
አዎ፣ እንደው መልካም ባህሪ መፈቀርም እና ማፍቀር የምትችሉ ካላችሁ እንኳን ደህና መጣችሁ ብዬ ለመቀበል ዝግጁ ነኝ የምትል ነው የምትመስለው።
አዎ።
ከመጽሐፍ ቅዱስ ቃል ምን እፈራለሁ መሰለህ? ሰው የማይገባውን ነገር አብዝቶ ቢጠይቅ ስለ ውትወታው ሲል ያደርግለታል፣ ለነፍሱ ግን መቀጨጭን ያዝበታል የሚል ቃል የእውነት በጣም ነው የምፈራው። ምክንያቱም እግዚአብሔር ሁልጊዜ የሚሰጠን የሚገባንን ነው። እኛ ደግሞ የምንፈልገው የሚገባንን ሳይሆን ፊት ለፊታችን ያለውን ነው። ፊት ለፊትህ ያለው ሁሉ ደግሞ ለአንተ የሚገባ ላይሆን ይችላል። ስለዚህ እግዚአብሔር ቆሻሻን አንስቶ መጣል ይችላል። ለአንተ ሕይወት የማይገባው ነገሮች እስከሆኑ ድረስ እግዚአብሔር ያነሳቸዋል። እኛ ያንን ማመን እና መቀበል አለብን ብዬ አስባለሁ። እግዚአብሔር ላንተ ቢሰጣት ኖሮ ድሮ ይሰጥህ ነበረ። ግን በአንተ ሕይወት ውስጥ ማለፍ የለባትም ብሎ አምኖ እስከሆነ። ከዛ ሁሉ ውጣ ውረድ በኋላ በቤኪ ቤክ አጠራር ደስ ከሚል ስቃይ በኋላ የራሱ ስራ ጀምሯል። ቤኪ ፋስት ፉድ ሁለት ቅርንጫፎች ከፍቶ በአማረ መልኩ እየሰራ ይገኛል። ቤኪ እንደሚለው ከልጅነት ዕድሜ ጀምሮ ለእናቴ እንጀራ እጋግር ነበር። ባለሙያ እናቴን እያየሁ ባለሙያ ሆኛለሁ። ኑና ተጋበዙልኝ ይላቸዋል። ይህ ኢሳቅ ኢንተርቴንመንት ነው። ለደቂቃ መተንፈስ እስኪያቅተኝ ድረስ በዝምታ የተከታተልኩት ነው። እውነት ከዚህ ደብረ ብርሃን በሞተር፣ እውነት ከዚህ ሐዋሳ አንድን ሰው እያብሰለሰሉ መጓዝ፣ እውነት ከዚህ ባህር ዳር አንድን ሰው እያብሰለሰሉ መጓዝ፣ እውነትም ፍቅር ኃያል ነው፣ ነው እልህ ነው። ፍቅር መስዋዕትነትን ያስከፍላል። ዛሬ የተከፈለው መስዋዕትነት እጅግ በጣም ከባድ ነው። ጓደኛ፣ ቤተሰብ፣ ጊዜ፣ ገንዘብ፣ ሁሉም ነገር ተከፈለ። ብሩክ ግን አልቀናውም። ምናልባት ባልተፈቀደለት ቦታ ስለሮጠ ይሆን?
የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።